በጊዜ ኪዳነ ምሕረት ልጄን አምጪልኝ። ለስለታው መድኃኒዓለም ለስለታው ቀን ልጄን አምጪልኝ። ልጄን ልጄን እኔ ልጄ እኔ ልደፋ እኔ ልውደቅ እኔ ምን ሆነህ ነው? እኔ ልደፋ እኔ ልውደቅ እኔ ልደፋ ምን ሆነህ ነው? ምን ሆነህ? እኔ ራበኝ እኔ ራበኝ እኔ ልጄ እኔ ራበኝ እኔ ጥማኝ እኔ ልጄ እኔ ራበኝ።
የምን እንግዳ ነው ደግሞ ዛሬ ያመጡት?
ጌትዬ መጥቷል።
መጣሁ። ምንድን ነው እንደዚህ እንግዳ አለ እንዴ? እንደዚህ ያለ
ጌትዬ ደህና ዋልክ?
ወይ እንግዲህ መጣሽ እንዴ? ምን አይነት ከተማ ነው?
እንግዳ ይዤ መጥቻለሁ ጌትዬ።
የምን
እንግዳ፣ የእግዚአብሔር እንግዳ።
ይሄን የእግዚአብሔር እንግዳ ለመሆኑ ምን ልትሰራ መጣሽው? ዛሬ እዚህ ቤትማ ብጥብጥ አለ። ምን ያገኘሽው?
ጌትዬ ዛሬ ደግሞ የሌለ ባህሪ ጌታ መጣ።
ይኸውልሽ እኔ እንደዚህ አይነት ሰው ቤቴ አስገብቼ ከችግር ላይ ችግር መውደቅ አልፈልግም። ሰማሽኝ አይደለም?
እርቦኛል አለ እኮ ጌትዬ፣ ጠምቶኛል አለ። እራበኝ ሲለኝ አንጀቴ አልቻለም፣ ጠማኝ ሲለኝም አልቻልኩም። እንዴት ብዬው ልምጣ?
እና ይዘሽው መጣሽ።
ምን ሆነህ ነው አንተ የሌለህን ባህሪ? አንድ ሁለት ቀን እንኳን እዚህ ይሁንና ትንሽ አረፍ ይበል።
እኔ ማመን ይከብደኛል።
እንዴ ጌትዬ ምን ሆነህ ነው? ና።
አንቺ ካልሽ እንግዲህ ምንም ማድረግ አልችልም።
አመሰግናለሁ። እግዚአብሔር ይስጥልኝ።
ኃላፊነቱን ለአንቺ ትቻለሁ። ምንም አይነት ችግር አልፈልግም። ሰማሽኝ አይደለም?
እሺ ጌትዬ። አስናቁ።
አቤት።
ነይ ነይ።
አቤት። አቤት።
ነይ፣ እንግዳ ይዤ መጥቻለሁ። ምግብ ስጪው። ቶሎ በይ ግቢ፣ ግቢ ቶሎ በይ።
ምን ያለው ነው ይዞ የመጣው እትዬ?
ቶሎ ደርሰሽ መጣሽ? ጨርሻለሁ። አሁን ከስራ መመለሴ ነው። ዛሬ እዚች ቤት የመጣች እንግዳማ ችግር አለ መሰለኝ። ቤት ጭቅጭቅ ብቻ ነው በቃ።
ወይኔ ወይኔ ጋሽዬን ታየው ብላ ወይኔ ወይኔ ጋሽዬ ወይኔ ምግብ እንዳልቀበላያቸው ይልሻል።
አስናቁ አስናቁ።
አቤት ጋሽዬ፣ እንደው ምንድን ነው ቤታችን የገባው ጋሽዬ?
እሱን ታዩና እዚህ ውጪ ወንበር አስቀምጭልኝ።
እሺ ጋሽዬ።
አብተኝ ቶሎ በይ።
ወይኔ ጋሽዬ። ተናንቀናል። እሺ ተናንቀናል። ደግሞ ወደ ጠገብ እንግዲህ ኧረ ጣጣ ሰሃኑን ቀር ሰሃኑን ቀር ጋሽ እያሉ ምን መሰለኝ
አስናቁ።
አቤት ጋሽ።
መጣሽ?
ወይ ጋሽ ረሳሁ እንዴ?
አብተኝ ቶሎ በይ። ይህ ማይረባ ደግሞ ምንድን ነው? የት ሄዳ ነው ከንፈር? 4 ሚሊዮን ብር 78,000 ብር አጭበረበረ ማለት ነው።
ጋሼ ይኸው ጋሼ።
በይ ወደ ስራሽ ቀጥይ።
እሺ እንዴ ሳህኑ አንተ።
ዛሬ በቃ ክንፈ ከመጣ ይህች ልጅ ችግር ፈጥራለች መሰላ። አስናቁ ጋር ነው የፈራል። ክንፈ ምን አይነት ነገር ነው?
ክንፈ ክንፈ! የት አባቱ ገባ ይህ ልጅ?
ጋሽ አልመጡም እስካሁን ክንፈ።
የት ሄዶ ነው?
ምን አውቃለሁ እኔ ግራ ገባ እኮ እሱ።
ቶሎ በል ፈልግና ጥራልኝ።
ክንፈ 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 ምንድን ነው ጋሼ? ጠራ አይደለም ምን ነው እዛ የምትሰራ?
በቃ የመጣ ነው።
ምን አንተ ማድረግ ቆይተህ አንተ ንገረኝ እስኪ ለእኔ። እሺ ምንድን ነው? ምን ፈልገው ነው ደግሞ? ምን አይነት ነገር ነው? እንግዳ መጣ ደግሞ ዛሬ አስናቁን የጠረጠረ እንግዳ መጣ። ምን አገባኝ?
ነገር ቆይ እኔ ችግር ነገር
ይሄ አንተ ነው የሚነግረው። እንግዳ መጣ። ለማን ነው የሚነግረው? ጋሼ አልነገረም።
ለጋሼ ነው።
ግባና ንገረው ጋሼ ቤት እንግዳ መጣ።
ምን አይነት ነው? ግፊት አድርጊ ጋሼ አሮኝ እንደ
አዎ ጠርቼ ነበረ። የት ሄደ ነው?
ስራ ከብቶቹ እያበላ ነው።
እንደዛ ከሆነ በጣም ጥሩ ነው። ስማኝ፣ በኋላ ስጠራ በፍጥነት ቶሎ ተመለሰ።
አቤት። እሺ ጋሼ።
ወደ ስራ ግባ።
ኪምፓ ምንም አልነገረም።
ማን?
ማነው? ሙሽራ
ወደ ስራ ቀጥል። ምንም አልነገረኝም።
ጋሼ።
አቤት።
አልነገሮትም? ምንም
ምንድን ነው ችግር አለ እንዴ?
ምንም ችግር የለም።
እና ወደ ስራ ቀጥላ።
ዝም ብሎ ቦርጩን አንተ
አናገርከኝ?
ምንም አላልኩም። ሙሽራ
ምንድን ነው?
ጋሼ
አቤት።
በቃ ምንድን ነው ስራ በዛ።
ምን ሰርተህ ነው ስራ ይበዛብህ?
ስራ በዛ፣ ወገቤ አመመ። ከብቶቹ ፋቁሎ ሰብስቦ ሰብስቦ በቃ በጣም አመመ ወገቤ። እና ምን መሰለህ ሰራተኛ ፈልጉ ሚያግዘኝ ማለት ነው።
ሰራተኛ?
አዎ።
በልሻ ወደ ስራ ቀጥል። ምንም አይነት ነገር አልፈልግም። ድጋሚ እንዳትመለስ። ሰምተኛለህ?
ጋሼ
አቤት።
እኔ ገባ ምንድን ነው?
እሱ ማወቅ ፈለግ? በኋላ እጠራለሁ። ተመልሰና።
እሺ ጋሼ። ሙሽራ አንተ ተቀምጠህ ብላ።
ምንድን ነው?
አስናቁ
አቤት ጋሼ። አቤት።
ጨረሰ?
አንተ ውረድ። በልቶ የማያስመሰግን ምን ያለው እና ውረድ። ይኸው ጋሼ ጨርሷል። ይኸው አናግራቸው። ኧረ ደህና መሰለህ። እላያቸው ላይ አትቁም፣ ቁጭ በል።
እንዴት ነው ስራ ሰርተህ ታውቃለህ? እስቲ ክንፍዬን ጥሪልኝ።
እሺ ክንፍዬ
ኪንፋ አስናቁ ጠራች። ምን ፈልገው ነው አንቺ ክንፈ? አንተ ምንድን ነው የሚለው?
ምን አገባ? ክንፍ ፈልጌ ነው። በቃ ሚኒ ሚኒ ትልብኛለህ።
ምን አይነት
ማነው በቃ ሙሽራ ሰው ብያለሁ።
ምንድን ነው? አስናቁ ጠራች እኮ በቃ ምንድን ነው አንተ?
እዛ ምንድን ነው የምትለው?
አስናቁ ጠራች።
አይደል?
ወደዛ ጠጋ በል ጠጋ። ምን አይነት ባለጌ ነው?
አንተ ራስህን ጫና
አቤት ጋሼ።
ስማኝ፣ ይሄ ልጅ ስራ ያግዛል። ከዛሬ ጀምሮ ስራውን በደንብ አሳየው።
ይሄ ነው ሰው ነው ጋሼ።
በል ይዘህ ቀጥልና ስራውን በደንብ አሳይልኝ። ሰምተኛል አይደለም?
ይችላል።
እኔ ምንን አድርገህ ወደ ስራ ቀጥል።
እሺ ጋሼ።
ቶሎ በል።
እሺ
ሰራተኞች ሁሉ ግራ ሊያጋቡ
በጣም ነው የማመሰግነው።
ይሄ አንተ
እሺ ጋሼ።
በደንብ ሰብስብና በደንብ ጠብቀው። ናቆሞ ሲበላ ምን አለበት?
እዚህ ቤት ከመጣሁ ብዙ ቀን ሆኖኛል። ምግብ እንኳን መብላት አልቻልኩም። የአሳማዎችን ወይም ልብላው እንዴ? አፈር የነሱ
አይደል? ምንድን ነው
አይ ምንም።
ልትበላ ነው? አፈር ብላ። ምን አባቱ ነው? ምንድን ነው የምትበላ? ለአሳማዎቹ ሲል አይደል የተባለው? እኔ እንደውም ለጋሼ ነው ወስጄ የምሰጥ።
በቃ አሁንስ በዛ። እኔ ከዚህ በኋላ ምግብ
ቡሽራ ቡሽራ፣
ምንድን ነው?
ይሄ ጋሼ ያመጡት ሰራተኛ ምንም አልቻልኩትም።
ድሮ ነው ያውቅ ነበረ እኮ እቺ ሰው ብለው ጋሻ መጣ አይደለ?
ና በቃ እኔ ጋሼ ጋር ወስጄ የሚያደርጉትን አድርግ።
ምንድን ነው? ቆይ ንገር እስኪ ለእኔ ምንድን ነው?
ይበላል።
ምንድን ነው ዝም በል የምትላት ደግሞ?
ጋሼ ጋሼ፣
ምን አይነት ነገር?
አቤት።
ይሄ ያመጡት ሰራተኛ ምንም አይሰራም።
እንዴት?
ምን እንዴት በቃ አይሰራም አልኩ።
ስራ በደንብ አላሳየውም እንዴ?
ምን ሁሉንም ማሳየው ጊዜና በቃ ለእኔም ጊዜ ጠፋ። በቃ ለእሱ ዝም ብዬ ማሳየት ብቻ ሆነ።
ምን?
ምንም አይሰራም። ጭራሽ ብሎ ብሎ ዛሬ የአሳማዎቹ የሚበሉት ነገር ሲበላ አገኘሁት።
እሱ
ይዞ ያመጡት ሰራተኛ
ይሄ በፍጹም ላምን የማልችለው ነገር ነው።
ማደርጉትን አድርጉ
ብለህ ብለህ የከብቶችህን ምግብ መብላት ጀመርክ።
ራበኝ።
ታውቃለህ፣ እኔ እዚህ አካባቢ በጣም የተከበርኩ ሰው ነኝ።
እኮ ታዲያ።
ዶታ ምንድን ነው ዛሬ? ምን አይነት ነገር ነው?
ጋሼ፣ እሱ ነገር ግን ያስጠላል።
ስማ፣ እኔ እንዳንተ አይነት ስንትና ስንት ማምጣት እችላለሁ። ገባህ አይደለ? እኔ እዚህ አካባቢ በጣም ብዙ ሀብት ስላለኝ የፈለኩትን ነገር ማድረግ እችላለሁ። ገባህ? ይህ ደግሞ ታውቃለህ፣ ብዙ ነገር ትችላለህ። ታውቃለህ።
ኧረ ጋሼ ምንድን ነው?
እባክዎትን ጌታዬ፣
ምንድን ነው ጋሼ? ኧረ ጋሼ ምንድን ነው?
ስማ፣ በዚህ ሽጉጥ አንተ ምንም ማድረግ አልፈልግም።
ጋሼ ልውሰደው?
ከዛሬ ጀምሮ ግን እዚህ አካባቢ ላይ ማየት አልፈልግም። ሰማኸኝ?
እባክዎትን ጋሼ፣ የት ልግባ? የት ልግባ?
አንተ
ጋሼ
ግባ።
የት ልሂድ?
ጋሼ
አሎ ጋሼ።
ይህን ሰውዬ ውሰድና ከሰፈሩ አይደለም ከአካባቢው አርቀህ ውሰድልኝ።
ጋሼ እባክዎት፣ እባክዎትን ጌታዬ፣
እሺ ጋሼ።
ምንድን ነው ጋሼ?
እባክዎትን
ምንድን ነው ጋሼ? ምንድን ነው?
ቡሽራ ስራ ማግዘኛለህ።
ምን አይነት ነገር ነው? ምን አይነት ነገር ነው?
የቤቱን ጣጣ ይዞት ችግር ነበር ቤት የገባ።
ምንም አትሰራም።
ወደ ስራሽ ቀጥይ። አንተ ጠብቅ ብዬህ አልነበረም?
ምንድን ነው ጋሼ? እሺ እጠብቃለሁ በቃ
ጠብቃለሁ ይለኛል እንዴ? ወደ ስራ ግባ።
እሺ።
አባዬ አስቀይሜሃለሁ፣ ይቅር በለኝ። እማ እግርሽን ረግጫለሁ። የለፋችሁበትን ገንዘብ አባክኛለሁ፣ ይቅር በለኝ። አሁን እኮ ተራብኩ። የት ነው የምደርሰው? የት ነው የምገባው? አሁን አባቴን ፈጣሪንም ይቅርታ ጠይቄ ለእነሱ ባልገባም እንኳን ከአሽከሮቻቸው እንዳንዱ አድርገው እንዳገለግላቸው ፍቀዱልኝ። ተራብኩ እኮ።
ዛሬ ይቅር በለኝ አባዬ፣ በደልኩ።
እባካችሁ አፋልጉኝ፣ እባካችሁ ስለፈጠራችሁ አፋልጉኝ። እባካችሁ ያያችሁ እባካችሁ ያ ልጅ አይደል እንዴ? ልጄ
አባዬ ይቅር በለኝ
ልጄ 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 ያንተ ነው ልጄ።
አባዬ።
ልጄ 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 እንኳን ደህና መጣህልኝ ልጄ፣ እንኳን ደህና መጣህልኝ። ይሄን ነበር የፈራሁት፣ ይሄን ነበር የፈራሁት።
እማዬ ይቅር በይኝ ልጅ ነው።
እንኳን ደህና መጣህ፣ እንኳን ደህና መጣህ ልጄ፣ እንኳን ደህና መጣህ፣ እንኳን ደህና መጣህ ልጄ፣
በድያችኋለሁ።
እንኳን ደህና መጣህ ልጄ፣ እንኳን ደህና መጣህ።
ቦጋለ
ተመስገን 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 ጌታዬ ተመስገን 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 ተመስገን።
ቦጋለ ና ቶሎ። በል ይህንን ልጄ ገላውን እጠብልኝ፣ ለእጁም ለጣቱም ቀለበት አድርግልኝ፣ ለእግሩም ጫማ አድርግልኝ።
ጋሼም አይደለም እንዴ ጋሼ?
አዎ ወይ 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 በል እንግዲህ ቶሎ በል እሺ። አንቺም ጎረቤቶቹን ጥሪልኝ። ይሄ ልጅ ሞቶ ነበር፣ ዛሬ ይኸው ሆኗል። ጠፍቶ ነበር፣ ዛሬ ተገኝቷል።
ምስጋና ይግባችሁ፣ ምስጋና ይድረሳችሁ፣ ምስጋና ይግባችሁ። እናትና ልጅ ደረሳችሁልኝ፣ ደረሳችሁልኝ። ምስጋና ይግባችሁ። እሰይ እሰይ እሰይ፣ የት ነው ያለው? ጭንቀታችን ገላገለን።
አቤት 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 አቤት! ዛሬ ተወለደ እንጂ ተወለደ።
ተወለድን ተወለድን ተወለድን። ተመስገን ጌታዬ ተመስገን።
እስከ ዛሬ እኔ ደም ስተፋ ሳገለግል ቆይቼ ዛሬ የሰው ገንዘቡ ሲረጭ ከማንም ገለሞታ ጋር
ጋሼ
ያው
ሲዝናና ቆይቶ ለመጣው ልጃቸው
እሰይ የኔ ልጅ
ይገርማል።
ምን ሆነሃል? ወንድም እኮ ተገኘ።
አደለ ተገኘ እንዴ?
ልጄ እሰይ እሰይ
ይገርማል።
ምን ነው የኔ ልጅ ሞቶ የነበረው ወንድም አሁን ጠፍቶ የነበረው ልጅ ተገኘ።
እሰይ የኔ ልጅ
ደስ ሊል ይገባል እንጂ እንዲህ ልትከፋ ይገባል።
አረ ደስ ብሎኛል። እጅግ በጣም ነው እንጂ ደስ ያለኝ አባዬ። እኔ ዘላለም ዓለሜ ለአንተ ሳገለግል አንድም ቀን እንኳን ማለት ነው ጉልበቴን ሳልቆጥብ አገልግዬ ይሄን ሁሉ ሀብትና ንብረት ስናፈራ ደም ተፍቼ ከስር ሳገለግል ነበር። ነገር ግን ምን ታረግ፣ ይሄ ከማንም ጋለሞታ ጋር ገንዘቡን ሲረጭና የትም ሲያባክን ቆይቶ ለመጣው ልጅ ዛሬ ከሚያምረው ጠቦት አርደህ ወገኖቹንም ሰብስበህ ስትጨፍር አገኘው። ለእኔ ግን አንድም ቀን ከጓደኞቼ ጋር እንኳን ግልገል አይደለም እንቁላል ሰብረህልኝ እኮ አታውቅም አባዬ። እንዴት ነው ታዲያ እኔ እዚህ ቤት የምገባው?
ይኸውልህ ይኸውልህ የኔ ሁሉ ያንተ ነው፣ ያንተ የሆነው የኔ ነው።
በፍጹም አልገባም።
አንተማ ሁሌ ከኔ ጋር ነህ። ይሄ ልጅ እኮ ሞቶ ነበር፣ ዛሬ ግን ይኸው ሕያው ሆኖ ተገኝቷል። ኧረ ተው ልጅ ተው፣ አንተ ተው፣
ምነው ልጄ ምነው ልጄ ምነው ልጄ በወንድምህ ጠፍቶ የተገኘው ልጅ እኮ ነው፣ ልጃችን እኮ ነው።
ይኸውልህ አንተ አትጨክንም።
እንዴት ወንድምህን
እኔ ምንድን ነኝ ለዚህ ቤት? እኔ ምንድን ነኝ?
ልጄ እንደዚህ አይገባም።
ጎረቤ ተው ተው ተው፣ አንተ ልብህ አይጨክንም።
ልጄ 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 ተው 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 ተው
ሩሩነት ተው ተው፣ ና ና ና፣ አብረን ደስ ይበለን እንጂ ና ና ና ና ና እስኪ ግባ።
ኧረ ጋሼ ዋና በቃ ይቅር ብያለሁ።
መርሃ ግብራችንን በዚህ ያጠናቀናል። የመጨረሻ እንግዲህ አባታችን ሊቀ ትጉሃን ለቀውናል መድረኩን። እስከ ሰዓት ያቆየን እግዚአብሔር ክብር ምስጋና ለስሙ ይሁንልን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። እንግዲህ እንዳያችሁት አሁን በድራማ መልክ አድርገው ያቀረቡት ወንጌል ላይ ነው የተጻፈ የተተረጎመ ወንጌል ነው። ይህንን ወንጌል እንዳልኩት በተለያየ መንገድ እግዚአብሔር አስተምሮናልና በድጋሚ እግዚአብሔርን እልል ብላችሁ አመስግኑት። እግዚአብሔር የተመሰገነ ይሁን። አባቴ ሆይ በሉ፣ በድያለሁ፣ ይቅር በለኝ። የሉቃስ ወንጌል ምዕራፍ 15 ቁጥር 11 እስከ መጨረሻው ያለውን አሁን በድራማ መልክ ያየነውን በወንጌል እናገኘዋለንና እግዚአብሔር በአእምሯችን ያሳድርብን፣ በልባችን ጽላት ይጻፍልን። እንግዲህ ንባቡ እንዲህ ይላል። ሁለት ልጆች የነበሩት አንድ ሰው ነበረ ይላል። ስንት ልጆች የነበሩት? ሁለት ልጆች የነበሩት አንድ ሰው ነበረ። ታላቅና ታናሽ ነበሩ። ታናሹም ልጅ ድርሻዬን፣ ቅድም እንዳያችሁት ድርሻዬን ስጠኝና እኔ ወደ ሌላ ሀገር ኮብልዬ ሄጄ ሰርቼ ነግጄ እኖራለሁ፣ ከእናት ከአባቴ ከወንድሜ ጋር ግን መኖር አልፈልግም ብሎ ሀብቱን ድርሻውን ወስዶ ኮበለለ ይላል። እዚህ ወንጌሉ ላይ የምታነቡት ኃይለ ቃል ነው። ኮበለለ። በሄደበት ደግሞ ያው እንዳያችሁት ከዘማውያን ጋራ በዝሙት፣ በጭፈራ፣ በዘፈን፣ በማመንዘር ጊዜውን ጨረሰ፣ ገንዘቡንም ጨረሰ። የሚበላው የሚለብሰው አጣ፣ ተቸገረ። ከዚህ በኋላ ወደ ልቡ ተመለሰ ይላል። አሁን ንባቡን ነው እያነበብኩላችሁ ያለው። ወደ ልቡ ተመለሰ። አባቴ ቤት ብዙ እንጀራ የተረፋቸው ሰዎች አሉ። ለምን እንደ ልጅህ ሳይሆን እንደ ገረድ እንደ አሽከር አድርገኝ፣ እንደ አንድ ሎሌ አድርገኝ፣ ልጅህ ግን አልባል እለዋለሁ፣ ወደ አባቴ ቤት እመለሳለሁ ብሎ በልቡ አሰበ ይላል። አስቦም አልቀረም፣ አስቦም አልቀረም፣ ተነስቶ ወደ አባቱ ቤት መጣ ይላል። አባቱም በሩቅ አየውና አዘነለት። ምን አለለት? አዘነለት። አቅፎም ሳመው፣ ወደ ቤቱም አገባው። መልካሙን ልብስ መልካሙን ጫማ ለእጁም ቀለበት አደረገለት። የሰባውንም ገች ሙክቱን አረደለት። ደስ ይበለን፣ እንብላ፣ እንጠጣ፣ ለጠፋው ልጃችን ተገኝቷል፣ የሞተውም ተነስቷል ብሎ ጎረቤቶቹንና ወገኖቹን ሁሉ ጠርቶ ደስ ተሰኙ። ወንድሙ ግን እኔ ለኔ እስከ ዛሬ ጠቦት ሳያርድልኝ ዛሬ የሰባውን ሙክት አረደለት ብሎ በወንድሙ ላይ አጉረመረመ፣ ተጣላ ነው የሚለው። እንግዲህ በሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምረን እስከ መጨረሻው ድረስ ያነበብነው ያየነው ይህንን ነው። ይህንን አንብበው፣ ይህንን አንብበው፣ ይህንን ተርጉመው፣ ይህንን ወደ ድራማ ለውጠው እንዳያችሁት አድርገዋል። ይሄ ምንድን ነው? ትርጉሙ ምንድን ነው ብለን ስንመለከት ሁለት ልጆች የተባሉት የእግዚአብሔር ልጆች ናቸው። የማ ልጆች? የእግዚአብሔር ልጆች። ሁለት ልጆች የሚያመሰግኑት ልጆቹ ናቸው። ታላቅ የተባለው ቅዱሳን መላእክት ናቸው። 99ኙ ነገደ መላእክት 24 ሰዓት ከሱ ሳይለዩ የሚያመሰግኑት ቅዱሳን መላእክት ናቸው። ልበ አምላክ ዳዊት ከመላእክት ጥቂት አሳነስከው አለ። ማንን? ሰውን። ሰውን አዳምን ከመላእክት ጥቂት አሳነስከው እና ከመላእክት ያነሰበት ምንድን ነው ሲባል የአዳም ኃጢአት ነው። ሌላው መጋባቱ፣ መውለዱ፣ መብላቱ፣ መጠጣቱ፣ መሞቱ ከመላእክት ጥቂት አሳንሶታል። ስለዚህ መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይበሉም፣ አይጠጡም፣ አይሞቱም። እንዲሁም በፊቱ እግዚአብሔርን ያመሰግኑት ነበር። እግዚአብሔር የተመሰገነ ይሁን። 24 ሰዓት ቅዱስ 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 እግዚአብሔር ጸባኦት ፍጹም ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ያመሰግኑት ነበር። አዳም ግን 7 ዓመት ከሆነው በኋላ ኮበለለ። ታናሽ የተባለው ሰው ነው። ታናሽ የተባለው አዳም ነው። እርሱ ኮበለለ ወደ ምድረ ፋይድ፣ መከራ ወደሚቀበልበት፣ ስቃይ ወደሚቀበልበት፣ ወደሚራብበት፣ ወደሚጠባበት፣ ወደሚቸገርበት ምድረ በዳ ተሰደደ። እግዚአብሔር ከዚህ ያድነን። ገነትን ያክል አገር አጥቶ፣ ገነትን ያክል አገር ብርሃን የሞላበት፣ በብርሃን መጎናጸፊያ የሚኖር፣ ብርሃንን ለብሶ ብርሃንን ተጎናጽፎ የሚኖረው አዳም፣ እግዚአብሔርን እያመሰገነ በመልኩ የተፈጠረ አዳም፣ አዳም በመልኩ ፈጠረው ይላል አይደል? አነባችኋል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር ሰውን በመልኩ ፈጠረው ይላል። በመልኩ የተፈጠረ፣ በአርአያው በምሳሌው የተሰራ የተፈጠረ ሕዝብ ሰው አዳም በደለ፣ ዕፀ በለስ በልቶ ከገነት ተባረረ። እግዚአብሔር ከስደት ያድነን። አዎ፣ በኃጢአት መሰደድ ምን አይነት የከፋ እንደሆነ ነው። አዎ፣ ምን አይነት የከፋ እንደሆነ በኃጢአት መሰደድ በነበልባል ሰይፍ ተዘጋች ገነት። ያቺ ብርሃን የሞላባት፣ ያቺ ብርሃን የተጎናጸፈባት፣ ክፉና በጎ የማያውቅባት፣ ኃጢአት ያልሰራባት፣ ከፈጣሪው ጋር የሚኖርባት፣ ሰውና እግዚአብሔር አዎ የሚኖርባት ያቺ ኤደን ገነት፣ አዳምና ሔዋን የሚኖሩባት ኤደን ገነት በነበልባል ሰይፍ ተዘጋች። ከዛ በኋላ አዳም ተሰደደ ማለት ነው። ወዴት? ወደ ምድረ በዳ። ወዴት? ወደ ስቃይ ቦታ። አሁን ስቃዩ በዛበት፣ ረሃቡ በዛበት፣ ጥሙ በዛበት፣ መከራውና ስቃዩ ሲበዛበት ለአጋንንት ፈረመ ይላል። እንግዲህ የመጽሐፍ አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ስመ ግብርናቸውን ጽፈው ፈርመው ከዛሬ ጀምሮ የምንገዛው ላንተ ነው፣ ለአጋንንት ገዣችን፣ አባታችን፣ መሪያችን፣ አስተዳዳሪያችን አንተ ነህ ብለው ለአጋንንት ፈረሙለት ይላል። ለሰይጣን ዲያብሎስ። እግዚአብሔር ከዚህ ያድነን። እነሆ ያንን የፈረሙለትን አንዱን በዮርዳኖስ አንዱን በሲኦል አንዱን በከርሰ መቃብር ቀበረው ይላል። በሶስት ቦታ ይህንን የፈረሙበትን አዳምና ሔዋን የፈረሙበትን ቀበረው ይላል። ከዚህ በኋላ ከፈረሙለት በኋላ ጭራሽ መከራው ጸና ወገኖች፣ መከራው ጸና። ካመንዝራሞች ጋራ ይላል። አይታችኋል አይደለ? ቅድም ካመንዝራሞች ጋራ ገንዘቡ የሆነችውን ሀብተ ጸጋ ጣላት። ምን ዋና የጣለው? ሀብተ ጸጋውን ጣላት። ገንዘብ የተባለው እሱ ነው። ያ የነሰነሰው በእግዚአብሔር ዘንድ የተሰጠው ሀብተ ጸጋ አለ፣ በረከት አለ፣ የተጎናጸፈው በረከት አለ። ያ ግን ወልቆ ወደቀ። አዳም ምን ሆነ? አሁን ራቁቱን ሆነ። ምን ሆነ? ራቁቱን ሆነ። አያችሁ፣ ረሃቡን ተመልከቱ፣ ጥሙን ተመልከቱ፣ ራቁትነቱ፣ ብርዱን ተመልከቱ። ሁሉ ነገር ለምን? ጸጋው ተገፏል። ጸጋው ተገፏል። ጸጋው ስለተገፈፈ አሁን በረከት እሱ ጋር የለም፣ ረድኤት እሱ ጋር የለም። ስካር ነው ያለው፣ ዘፈን ነው ያለው፣ ዝሙት ነው ያለው፣ መጋደል ነው ያለው፣ ሌብነት ነው ያለው፣ ውሸት ነው ያለው። በአጋንንት ተረግጠዋልና ተገዝተዋልና በጨለማ ውስጥ መኖር ጀመሩ። በጨለማ ውስጥ ጨለማ ታውቃላችሁ ያስፈራል አይደለም ወገን? በጨለማ ውስጥ መኖር ጀመሩ። በአጋንንት እግር ተረገጡ፣ በአጋንንት ጅራፍ ተገረፉ፣ ተሰቃዩ። ታዲያ ቅድም እንዳያችሁት ከእሪያዎች ጋር መመገብ ፈለገ ይላል። እነሱ ግን ኃይለኞች ስለሆኑ ሊጠግብ አልቻለም። ከእሪያዎች ጋር ሊመገብ ፈለገ። እሪያ የተባለው አጋንንት ነው፣ ሰይጣን ነው። ክፉ የሚያሰራ ክፉ የሆነ እሱ ነው። ስለዚህም ይህ የእሪያ ምግብ አብሮ ሊመገብ የፈለገ አዳም በዚች ዓለም በዚህ እሾክና አመኪላ በበቀለባት እሾክና አመኪላ በበቀለባት በዚች ምድር መከራና ስቃይ እየተቀበለ አዎ 5500 ዘመን ኖረ። ስንት ሺህ? ስንት ሺህ? 5500 ዘመን። 5500 ዘመን እስኪፈጸም ድረስ ይህንን ስቃይ ይቀበል ነበር፣ ይቅበዘበዝ ነበር። ብዙ መከራ፣ ብዙ ስቃይ በጨለማ ኑሮ። እንዲህ ይላል ኢሳይያስ፣ በጨለማ ለነበሩ ብርሃን ወጣላቸው ይላል አይልም? አዎ፣ በጨለማ ለነበሩ 5500 ዘመን በጨለማ አንድ ቀን እንኳን ይጨንቃል አይደል ወገኖች? ታዲያ እግዚአብሔር ይህንን ጸጋው የተከፈፈውን በመከራ የወደቀውን በስቃይ የወደቀውን ለአጋንንት የፈረመውን ያንን አዳምን ሊያወጣ እግዚአብሔር አሰበው። ክብር ምስጋና ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። አዎ አሰበው። ለአዳም ተስፋ የሆነችውን ቅድስት ድንግል ማርያምን በልበ አምላክ በእግዚአብሔር ልቦና ታሰበች። ደስ ይበላችሁ፣ እግዚአብሔር የተመሰገነ። የአዳም ተስፋ ከልጅ ልጅ በሉ ተወልጄ በሜዳ ትቼ በቀራንዮ ተሰቅዬ ደሜን አፍስሼ በዕለተ ዓርብ ነፃ አወጣሃለሁ አለው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን።
ኪዳነ ተካሄድኩ ምስለ ሮያኔ፣ እነሆ ከመረጥኩት ጋር ቃል ኪዳንን አደርጋለሁ አለ። ለምን? 100 ዓመት ሙሉ አልቅሶ ነበር አዳም። 100 ዓመት፣ ስንት ዓመት? 100 ዓመት በለቅሶ በእንባ ፈጣሪውን ጠርቶ ነበር እና ይህንን ቃል ኪዳን ሰጠው። ይቺ የአዳም ተስፋ የሆነችው በመጀመሪያ ነቢያት አዩአት። ደስ ይበላችሁ፣ እግዚአብሔር ይመስገን። ሊቀ ነቢያት ሙሴ በደብረ ሲና ተራራ ላይ እሳቱና ቅጠሉ ተዋህደው አየና ሙሴ የአማቶቹን በጎች ይጠብቅ ነበርና እነሱን ተወና ወደ ተራራዋ ሄደ። ሙሴ ሙሴ የምትረግጣት መሬት የተባረከች የተቀደሰች ናትና የእግርህን ጫማ አውልቅ አለው እግዚአብሔር። እንዲህም ብሎ ብቻ አልቀረም፣ ያንን ሚስጥር አሳየው። ቅጠሉ እመቤታችን፣ እሳቱ እግዚአብሔር ወልደ እግዚአብሔር። ስለዚህ እግዚአብሔር ወልድ በእሳት መስሎ ሁለቱ ግን ተዋህደው ሳይጎዳዱ፣ እሳቱም ቅጠሉን ሳያቃጥለው ቅጠሉም በእሳቱ ሁለቱ በተዋህዶ ከብረው አየ። ክብር ምስጋና ለመድኃኔዓለም ይሁን። ይህ ምስጢር ተገለጸ ማለት ነው። ከዛም ለእመቤታችን ለኢሳይያስ፣ አዎ ነቢያት እንግዲህ 15ቱም ነቢያት ስለ እመቤታችን ተናግረዋል። ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ከ700 ዓመት በፊት ይህን ተስፋ ተናገረ። በአባቶቻችን በነቢያት ተገለጸች። ከዛ በኋላ ደግሞ እግዚአብሔር በሐናና በኢያቄም እንድትገኝ አደረገ። በሐና ማህፀን አስቀመጣት። ክብር ምስጋና ለመድኃኔዓለም ይሁን። እስቲ እግዚአብሔርን አመስግኑ። ከሐናና ከኢያቄም ደግሞ ሐናና ኢያቄም ወደ ቤተ መቅደስ ወስደው 12 ዓመት አስቀመጧት። ከ12 ዓመት በኋላ ከቤተ መቅደስ ወጥታ ወደ ቤተ ዮሴፍ ገባች። ዮሴፍ የእናቷ ወንድም አጎቷ ነበር። እንዲጠብቃት ለሱ ተሰጠች። እነሆም በቤተ ዮሴፍ በዮሴፍ ቤት ሳለ መልአኩ ቅዱስ ገብርኤል መጥቶ ማርያም ሆይ በሉ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አትፍሪ፣ ደስ ይበልሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። ቀጠለ መልአኩ ቅዱስ ገብርኤል ማርያም ሆይ በሉ ጌታ ከአንቺ ጋር ነውና አትፍሪ፣ ከኃጢአታቸው ፍዳ ነፃ የሚያወጣቸውን የንጉሶች ንጉሥ የጌቶች ጌታ አልፋ ኦሜጋ የሆነውን ኢየሱስ ክርስቶስን ትወልጃለሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን። የአዳም ተስፋ ማናት? አስታራቂ የሆነችው ማናት? እመቤታችን ቅድስት ድንግል ማርያም ናት። ተመልከቱ። ከዚህ በኋላ እነሆ በቤተልሔም ጌታ ሲወለድ በሉቃስ ወንጌል ምዕራፍ 2 ቁጥር 10 እንደተጻፈው እነሆ መላእክትና ሕፃናት ዘመሩ። ማ ተወልዷል? ማ ተወልዷል? ጌታ ተወልዷልና እንዲህ ብለው ዘመሩ። በሰማይ በሉ እርቅ ሆነ፣ በምድርም ለሰው ሰላም ሆነ አሉ። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ።
ጌታ የተወለደ ዕለት ምን ሆነ? በሰማይና በምድር እርቅ ተፈጸመ። 5500 ዘመን ሞት የተፈረደበት ያይቅበዘበዝ የነበረ በአጋንንት ተወርሶ በስካር በዘፈን በዝሙት ተይዞ የነበረ አዳም ነፃ ሊወጣ እነሆ አምላክ ተወለደ። በሰማይ እርቅ ሆነ፣ በምድርም ለሰው ስምረቱ ለሰው ሰላም ሆነ። ልብ በሉ፣ ጌታ ሲወለድ ነው ሰላም የመጣው። ጌታ ሲወለድ የድንግል ማርያም ልጅ ሲወለድ በመላእክትና በሕፃናት የተዘመረው ይሄ ነው። ያ ሰብአ ሰገል እጅ የነሱት እጅ መንሻ ያቀረቡለት ወርቁን፣ ዕጣኑን፣ ከርቤውን ያመጡለት እነሆ የድንግል ማርያም ልጅ አልፋ ኦሜጋ ኢየሱስ ክርስቶስ ነው። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት። እሱ በእውነት ቸር መሐሪ አባት ስለሆነ ማለት ነው። እናም በሩቅ ሆኖ አየው አዘነለት ይላል። ማን ያዘነልን? እስቲ ንገሩ። ማን ያዘነልን? እግዚአብሔር አዘነልን። መባዘናችንን አይቷል። መጥፋታችንን አይቷል። ፍለጋው ጸንተዋል። እነሆ መስቀሉን ሊሸከም መጣ። በፍጥሩ በጥፊ ሊመታ፣ ጽሙን ሊነጭ፣ በዱላ ሊደበደብ፣ ሊሰቃይ፣ መከራ ሊቀበል በደም ታለለ፣ ደም ግባቱ ጠፋ። ይሄ ሁሉ በግ ፍለጋ ነው። አያችሁ፣ ከ99ኙ በሉ ከ99ኙ በአንዱ በጠፋው በግ ደስ ይለዋል። ለምን? በጉን አግኝቷልና። 99 በግ ያለው በአንድ ይደሰታል። እስቲ ተመልከቱ። 99 በግ ያለው በአንድ በግ ይደሰታል። የትኛው ይበልጣል? የእኛ ጌታ ግን በአንዱ በግ ተደሰተ። ቀራንዮ በትከሻው ተሸክሞት ወጣ። ደስ ይበላችሁ፣ እግዚአብሔር ይመስገን። በትከሻው ተሸከመው። አዎ የጠፋው በጉ በጌ ተገኝተዋል። ደስ ይበላችሁ። ሞቶ ነበር ተነስቷል። ጠፍቶ ነበር ተገኝተዋል። ደስ ይበላችሁ አለ። ከጲላጦስ አደባባይ እስከ ጎልጎታ ቀራንዮ በትከሻው ተሸከመው የኛ ጌታ። ያንን የጠፋ በግ ፈልጎ አገኘው። እነሆም ይቅበዘበዝ የነበረው ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ እንደምትመለከቱት በቀኝ በኩል የተሰቀለው ፈያታዊ ዘየማን ተዘከረነ እግዚኦ በውስተ መንግሥትከ እያለ ሲጮህ፣ አዎ ከግራ ወደ ቀኝ ፊቱን ዘንበል አደረገና የእኛ ጌታ የድንግል ማርያም ልጅ ዛሬ ከኔ ጋር በገነት ትሆናለህ አለው። ክብር ምስጋና ለእሱ ይሁን። ያኔ ነው ነፃ የወጣው ወገኔ። ዛሬ ከኔ ጋር በገነት ትሆናለህ። አባቴ ሆይ ይቅር በለኝ በድያለሁ እያለ ያለቅስ ነበርና፣ አባቴ ሆይ ርቦኛል፣ ጠምቶኛል፣ የምጠጋበት ተስፋ የማደርገው አላገኘሁም፣ እባክህ ጌታዬ እያለ ያለቅስ ነበርና ያዝን ነበርና፣ አዎ ይህ ያዘነው ሰው በሩቅ ሆኖ አየው፣ አዘነለት፣ ተሸከመው። በ9 ሰዓት ለሚወደው መልካም እረኛ እኔ ነኝ። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ስትመለከቱ፣ አዎ መልካም እረኛ እኔ ነኝ፣ መልካም እረኛ ለበጎቹ ነፍሱን አሳልፎ ይሰጣል ይላል። ልብ በሉ። ነፍሱን ምን ያደርጋል? ነፍሱን ምን ያደርጋል?
ነፍሱን አሳልፎ ይሰጣል። ለምን ለምን ይሰጣል? ለበጎቹ ይሰጣል። ነፍሱን ለበጎቹ ይሰጣል። 9 ሰዓት ሲሆን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ነፍሱን ከስጋው ለየ። ያ ሲንከራተት ሲራብና ሲጠማ የነበረው አዳም፣ በሲኦል በጨለማ በመከራ የነበረው አዳም እሱን ፍለጋ ወደ ሲኦል ሄደ። በሲኦልም ያሉ ነፍሳት እዛ በጨለማ ውስጥ ነበሩና የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ በሲኦል አበራ ይላል። ክብር ምስጋና ለመድኃኔ ዓለም። አበራ። ያ በተስፋ ይኖር የነበረው አዳም፣ ያ አባቴ ሆይ በድያለሁ፣ ከእንግዲህ በኋላ ልጅ ልባል አይገባኝም፣ እኔ እናንተ ተለያይተናል፣ ግን እንዳንዱ አሽከር ወይም ገረድ አድርገኝ ብሎ ይለምን የነበረው አዳም፣ ትለምን የነበረች ሔዋን ኖ በሲኦል ተንሱ ለጸሎት ብሎ ጮኸ። እስቲ ምን በሉ እናንተ መልሱ መልሱ። ተንሱ ለጸሎት እግዚኦ ተሳሃለነ አሉ። ለጸሎት ተነሱ ያለው አዳም ነው። እግዚኦ ተሳሃለነ አሉ። አቤቱ ምን በለን አሉ? ይቅር በለን። የእኛ ጌታ ቀጠለና ሰላም ለኩልክሙ አላቸው። ምን በሉ? ምስለ መንፈስከ፣ ከመንፈስህ ጋር አሉ። ይሄ ቅብብሎሽ፣ ይሄ አባባል የተፈጸመው በጌታችን በመድኃኒታችን በኢየሱስ ክርስቶስና በአዳም መካከል በሲኦል ነው። እነሆ የጠፋው ልጅ ተገኘ። ደስ ይበላችሁ፣ እግዚአብሔር ይመስገን። ሲኦል ውስጥ ተገኘ የጠፋው ልጅ፣ ባክኖ የነበረው፣ አዎ ተርቦ የነበረው፣ ተጠምቶ የነበረው፣ ተቸግሮ የነበረው በሲኦል ውስጥ ተገኘ። እናም አዘነለት። በሲኦል ያሉትን በሙሉ ጥርቅ አድርጎ አወጣቸው። ደስ ይበላችሁ፣ እግዚአብሔር ይመስገን። ሲኦል ባዶ እጇን ቀረች። ከፍ ከፍ ብለው የነበሩ ዝቅ አሉ። ሀብታም የነበሩት ድሃ ሆኑ። ባዶ እጃቸውን ቀሩ። ሲኦል አፏን ከፍታ ቀረች። ደስ ይበላችሁ፣ እግዚአብሔር ይመስገን። ጥርቅርቅ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሳቱን በሙሉ አወጣቸው ይላል። አሁን የጠፋው ልጅ ተገኝቷል። አሁን አባትና ልጅ ተገናኝተዋል። አይደለም ወገኖች? አዎ አባትና ልጅ ተገናኝተዋል። ከዚህ በኋላ የጠፋውን ነገር መመለስ ነው። ከሲኦል ከወጡ በኋላ እንዲህ አለ የኛ ጌታ፣ ልብሱን አልብሱት፣ ጫማውን አድርጉለት፣ ቀለበቱን በእጁ አድርጉለት፣ ለእግሩ ጫማ አድርጉለት፣ ልብሱን አልብሱት፣ የሰባውን ሙክት እረዱለት፣ ደስ ይበለን አይደል ያለው? አዎ። ተመልከቱ፣ ጫማው የተባለው አገር ነው አይደለም ወገኖች? ጫማ የተባለው አገር ነው። ወደዛች ወደ ቀደመችው አገሩ ርስቱ ኤደን ገነት ተመለሰ። ክብር ምስጋና ለመድኃኔዓለም ይሁን። የመንግስተ ሰማያት ምሳሌ ወደ ሆነችው ወደ ገነት ገባ። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ተመለሰችለት። ጫማውን አድርጉለት፣ ርስቱ ተመለሰችለት። ጋቢውን አልብሱት፣ የተሻለ ልብስ አልብሱት ማለት ጸጋው የተገፈፈው ጸጋ ይመለስለት ተባለ። ክብር ምስጋና ለእግዚአብሔር። ሁላችን ያጣነውን ጸጋ እግዚአብሔር ይመልስልን። ያጣነውን የተገፈፍነውን ጸጋ እግዚአብሔር ያልብሰን። አልብሱት አለ። ራቁቴን ነኝ አባቴ፣ ራቁቴን ነኝ ፈራሁ አላለም አዳም? ራቁቱን ነበር።
ያ ተገፎ ነበር። ብርሃኑ ጸጋው ተገፎ ነበር። ጸጋው ተመለሰለት። ክብር ምስጋና ለእግዚአብሔር። አልብሱታል፣ አልብሱታል። ቀለበቱን አድርጉለት አለ። ቀለበት ቃል ኪዳን። ዛሬ ባልና ሚስት ሲጋቡ በቤተ ክርስቲያን የሚፈጸመው ምንድን ነው? ቀለበት፣ ቃል ኪዳን። የቃል ኪዳን ያ ቃል ኪዳን ደግሞ ተመለሰለት። ክብር ምስጋና ለመድኃኔዓለም ይሁን። ተቋርጦ የነበረ፣ ተበጥሶ የነበረ፣ ተለያይቶ የነበረ የእግዚአብሔርና የአዳም ቃል ኪዳን ተመለሰ። ክብር ምስጋና ለሱ ይሁን። አመስግኑ፣ እግዚአብሔርን አመስግኑ። ተመለሰለት። ቀለበቱ ቃል ኪዳን ነው። ልብሱ ጸጋ ነው። ጫማው አገር ነው። ሁሉም ተመለሰለት። አሁን ምን ቀረ? የሰባውን ሙክት እረዱለት። የሰባው ሙክት የተባለው ደግሞ በግን በቀራንዮ የታረደው በግ ነው። ማን ነው እሱ? መድኃኔዓለም ክርስቶስ በቀራንዮ ስጋውን ቆርሶ ደሙን አፍሶ አልሰጠንም? አልሰጠንም ወገን? ደሙን ሰጠን፣ ስጋውን ሰጠን። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ። ስንት ሰው ይሆን የተጠቀመበት? ስንት ሰው ይሆን የበላው? ስንት ሰው ይሆን የጠጣው? በዚህ የዳነበት ስንት ይሆን? ይህን ስጋ የበላው ስንት ሰው ይሆን? ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስለዚህ ሕይወት የሌለው ክርስትና ያስፈልጋል? ያስፈልጋል ወይ ወገን? ሕይወት የሌለው ክርስትና አያስፈልገንም። የቀራንዮው ንጉሥ በቀራንዮ የተሰቀለው በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ አዎ በተሳለ ጦር ቀኝ ጎኑን ወጉት ይላል። ስጋው ተቆረሰ፣ ደሙ ፈሰሰ፣ ማየገቦ ውሃው ፈሰሰ ይላል። ይህን ነበር የሰጠን ወገኖች። ስጋዬን ብሉት ደሙን ጠጡት። የወልደ እጓለ እመሕያው የኢየሱስ ክርስቶስን ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ የተጻፈ ኃይለ ቃል ነው። ብሉት፣ ጠጡት፣ እንካችሁ ደስ ይበለን። በቃ ልጃችን ተገኝተዋል፣ የሞተው ተነስተዋል። በቃ አሁን አጋንንት ለቀዋል፣ አፍረዋል፣ ወደ አሳማ ላይ አድረዋል። በቃ ስለዚህ እናቶቼ፣ አባቶቼ፣ እህቶቼ ወንድሙ ታላቅ ወንድሙ ግን አጉረመረመ ይላል እና ታላቅ ወንድሙ ያጉረመረመው ደግሞ ቅዱሳን መላእክት ተናደው ነበረ ይላል። እነዚህ አይሁዶች እንደዚህ ሲያሰቃዩት ፍቀድልን እናጥፋቸው ብለው ነበር። አይ የሰው ልጅ በፈቃዱ ሊሞት እንደመጣ አላወቃችሁምን? የቅዱስ ጴጥሮስንም ፉከራ የመላእክትንም ዛቻ ተዋለ። አዎ ተዋለ። እኔ ለአዳም ልሞትለት መጥቻለሁ አለ። ክብር ምስጋና ለመድኃኔዓለም ይሁን። በፈቃዱ አይደለም እንዴ የሞተው? ንገሩኝ። አይደለም? በፈቃዱ አይደለም የሞተው? አዎ። እንደውም ከመናደዱ የተነሳ ይላል ቅዱስ ገብርኤል ሰይፉን ወርውሮ እስካሁን ድረስ ወደ መሬት እየሰረገ ነው ይላል። መሬት እየሰነጠቀ እሱ መጨረሻ ሲደርስ ዓለም ይጠፋል ይባላል። አባቶች ሊቃውንት እንደሚሉት ማለት ነው። እናም የመላእክት ዛቻ የመላእክት ቁጣ እንዴት በፍጡሩ እጅ ፈጣሪ ይዋረዳል? እንዴት ይመታል? እንዴት ይሞታል? እንዴት እንዲህ ይሆናል? የመላእክት ዛቻ ነበር፣ ንዴት ነበር፣ እልህ ነበር። እሱ ግን ተዋል። ሁሉ ነገር ልፈጽም መጥቻለሁ። ትንቢቱ ሁሉ ይፈጸም ዘንድ በመጽሐፍ የተጻፈው በትንቢት የተነገረው ሁሉም ነገር በእኔ ላይ ይሆን ዘንድ ተው አለ። ስለዚህ አጉረምራሚዎቹም ሁሉ ዝም አሉ ነው። ከዚህ በኋላ እግዚአብሔር አምላካችን እንዴት እንዳዳነን ልብ በሉና አስተውሉ። ሁላችሁም አስተውሉ። እንግዲህ ሰው ኃጢአት ይሰራል፣ ይበድላል፣ ያጠፋል። መድኃኔዓለም ግን መሐሪ ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ስትመለከቱ እናንተ በሉ እስቲ ሁላችሁ ሸክም የከበዳችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ማን አሳረፈን? የድንግል ማርያም ልጅ መድኃኔዓለም አሳርፎናል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ልብ በሉ። በሉቃስ ወንጌል ምዕራፍ 15 ላይ የተጻፈውን በድራማ መልክ ያየነው ይህንን ተርጉመው ላሳዩን ልጆቻችን እድሜና ጸጋ ይስጥልን። እናመሰግናለን። እግዚአብሔር ይስጥልን። አነሳስቶ ላስጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው።
ጌታችን ተነሳ። እንዲሁ ወደደው፣ እንዲሁ አፈቀረው፣ እስከ መስቀል ድረስ ሰውንም ፈለገው፣ ሞትን በሞት ሽሮ ሁሉንም አዳነው። እርሱ ቆስሎ ሞቶ እኛን ግን ፈወሰን። እርሱ ቃልቶ ደግሞ ለእኛ ጉልበት ሰጠን። ሸክሙን ተሸክሞ ለእኛ ቀለለልን። ተገምግሞ ወድቆ እንድንቆም ረዳን። እርሱ ዝም ብሎ እኛ ግን ተናገርን። ወድቆ እየቃተተ እኛን አሻገረን። ለውለታው ዋጋ ምንም አልጠየቀም። እንደ ቃል ኪዳኑ እንደተናገረው በለበሰው ሥጋ ምንም ሞት ቢነካው፣ በለበሰው ሥጋ ምንም ሞት ቢነካው፣ በመለኮቱ ግን ጌታችን ሕያው ነው። ለአይሁድ መስሏቸው ሞቶ የሚቀር እርሱ ግን ተነሳ በኃይል በክብር። ሐዋርያት በአንድነት በጭንቀት ሆነው ተቀምጠው ነበር ቤታቸውን ዘግተው። ሰላም ለእናንተ ይሁን ብሎ አጽናናቸው። በሚያስደስት ቃልም በተስፋ ሞላቸው። አትጠራጠሩ እመኑ አላቸው። የተወጋው ጎኑን ገልጦ አሳያቸው። ሐዋርያው ቶማስ ልቡ ቢጠራጠር ባይገለጽለት የፈጣሪ ምስጢር ዳሰሰና አመነ የመለኮቱን ክብር። መቃብር ክፈቱ መግነዙንም አንሱ ማንንም አላለም ተነሳ በራሱ። የአምላክ ግርማ ሞገስ ቢያስደነግጣቸው ሕሊናቸው ሁሉ ቢለባበስባቸው ዙሪያውን ቢጠበቅ ግራ ቢገባቸው ጠባቂ ያቆሙ የሚቻል መስሏቸው እሱ ግን ተነስቶ ገለባበጣቸው። ምልክት እንዲሆን ተዘንግቶላቸው ተስፋ ለቆረጠ ተስፋ የሚሰጠው የወደቀውንም ቀና የሚያደርገው አዝኖ ለተከዘ ልቡን የሚያጽናናው መቆምም ላቃተው ብርታት የሚሰጠው ከሰማየ ሰማይ በፈቃዱ የመጣው ከድንግል ማርያም የተወለደው በ30 ዓመቱ የተጠመቀው ድንቅ ታምራትን በምድር የሰራው ፍቅር አስገድዶት ለሁሉ የሞተው ሰላም ላጣ ሁሉ ሰላም የሰጠው አልቀረም ተነሳ ጌታችን ሕያው ነው። አልቀረም ተነሳ ጌታችን ሕያው ነው።